የሚልካቸውን እነዛን ደብዳቤዎች የመጀመሪያው ክፍለ ዘመን ሰዎች ሰብስበው ጠርዘው አሁን ካለው ከብሉይ ኪዳኑ መጽሐፍ ጋር አንድ ላይ አቀናጅተው መጽሐፍ ቅዱስ ተብሏል። እና የመጀመሪያው መልእክት ቅዱስ ጳውሎስ በሚያስተምርበት ዘመን በመጀመሪያ የጻፈው መልእክት ነው አሁን የምንማረው የገላትያ መልእክት። የገላትያ መልእክት የክርስትና ጥቅልል ያለ ሀሳብ ነው። ገላትያን የተማረ ሰው ክርስቲያን የሆነበትን ምክንያት በደንብ ይረዳል። ክርስቲያን የሆነበትን ምክንያት እግዚአብሔር ለእሱ የሰጠውን ድነት ደግሞም የእሱን ኃላፊነት በስድስት ምዕራፎች ጥቅልል አድርጎ የያዘ ሰብሰብ ያለ የክርስትና ዋና ትምህርት ነው የገላትያ መልእክት። እና ምንድነው የስነ መለኮት ምሁራን የሚሉት? ገላትያ መጽሐፍን የተማረ ክርስትናን ተማረ ብለው ያምናሉ። ምክንያቱም ከዝርዝሩን ስንመለከት ከምንማረው በውስጡ ካለው ሀሳብ የተነሳ ይሄ ሀሳብና ይሄ ምስክርነት ተሰጥቶታል ለመጽሐፉ። ገላትያ የምትባለው ሀገር በዛ ዘመን አሁን ቱርክ በምትባለው ሀገር የምትገኝ አውራጃ ነች። እና በጊዜው በዛን ሀገር የኖሩ የነበሩ ሰዎች ከስፔን የመጡ ጎል የሚባሉ ጎሳዎች ነበሩና ይሄ ምንድነው የጫካ ሰዎች ናቸው፣ ገዳዮች ናቸው፣ አስፈሪዎች ናቸው፣ ተዋጊዎች፣ ጦረኞች ናቸው። ከስፔን መጥተው ወደ ገላትያ ሰፍረው ይኖሩ ነበረ። እንደገና በደቡብ ደግሞ ገላትያ ሰልጠን ያሉ ትንንሽ ከተሞች ነበሩና በዚያ የነበሩት ከተሞች ቅዱስ ጳውሎስ እየሄደ ወንጌል ያስተማረባቸው አይሁዶች የነበሩባቸው፣ ቅይጥ ሕዝቦች የነበሩባቸው ደግሞ ትንንሽ ከተሞች በደቡብ ገላትያ ነበሩ። ሰሜኑ ላይ ግን አብዛኞቹ ቅድም እንዳልኳችሁ ጎሎች የነበሩበት፣ ተዋጊዎቹ ኃይለኞቹ ሕዝቦች የነበሩበት፣ እንደልባቸው የሚኖሩ፣ ያልታረደውን የሚበሉ አህዛብ፣ በቃ ጣዖት የሚያመልኩ፣ ይሄ መደዴ የነበሩ ሕዝቦች የሚኖሩባት ሀገር ነበረች። እና ህዝቡ በአጠቃላይ በገላትያ ያለው ህዝብ አይሁድና አህዛብ ሁለት አይነት የአስተሳሰብም የአመለካከትም የአምልኮም መልክ ያለው ህዝብ ነበረ በዛ የሚኖረው፣ አይሁድና አህዛብ። አይሁድ ተገዝረው የእስራኤልን አምላክ የሚያመልኩ በሙሴ ሕግ የሚኖሩት ናቸው፣ ወይም የይሁዲ እምነት ተከታዮች። አህዛብ ደግሞ እንደ ልባቸው ነዋሪዎች ናቸው፣ የፈለጋቸውን አምላክ የሚያመልኩ። እና ሁለት ትልልቅ ህዝቦች አንድ ላይ የሚኖሩበት ሀገር ነበር። እና ተለያይተው ነበር። ደቡብና ሰሜን የተለያዩ ሀገሮች ነበሩ። ሮም ስትገዛቸው እነዚህ ጦረኞቹ ስለተመቿት፣ ለጦርነት ስለምትፈልጋቸው አንድ ላይ ደቡብንም ጭምር እንዲገዙ አንድ ሀገር እንዲሆን ገላትያ የምትባል ሀገር እንድትፈጠር አድርጋ ሮም ገላትያ የሚባል ሀገር ተዋህደው ተፈጠሩ ማለት ነው፣ ሰሜኖቹና ደቡቦቹ። በዚህ ሁኔታ ውስጥ እያሉ የመጀመሪያውን ጉዞ ቅዱስ ጳውሎስ ወደዚህ ወደ ገላትያ ያደረገ። ኢቆንዮን፣ ደርቤን፣ ልስጥራን፣ አንጾኪያ የሚባሉ ከተሞች አሉ። እና በዛ እየተዟዟረ ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ አስተማረ። ብዙ ክርስቲያኖችም በትምህርቱ ተፈጠሩ። ሲፈጠሩ ከገላትያ አሕዛብም መጡ፣ አይሁዶችም ክርስቲያኖች ሆኑ። ሁለት ህዝቦች ሲመጡ ሁለት የሚጋጭ ነገር ይዘው መጡ። ቅድም እንዳልኳችሁ አሕዛብ ጥንቸሉንም ጥንዚዛውንም ይበላሉ። አይሁድ ደግሞ ሸኮና ክፍቱን እንደኛ መርጠው ይበላሉ። እነዛ ብዙ አማልክት ያሏቸው ናቸው፣ እንደ ልብ ኗሪ ናቸው። እነዚህ ደግሞ በሕግ የሚኖሩ ናቸው። ስለዚህ ሁለት የተለያየ ዓለም ሰዎች በክርስቶስ ወደ አንድ ቤተክርስቲያን መጡ። በክርስቶስ ድነው ቤተክርስቲያን ሲመሰርቱ ግን በውስጣቸው የአመለካከት ፍጭት ተፈጠረ። በዚህ ምክንያት ቤተክርስቲያን ተበጠበጠች። ለቤተ ክርስቲያኒቱ መበጥበጥ ደግሞ ዋናው ምክንያት ደግሞ እግዚአብሔርን እናውቃለን የሚሉ አይሁዶች ናቸው። እና የሚገርማችሁ በዓለም ታሪክ የቤተ ክርስቲያን ጠላቶች እስካሁን ዘመን ድረስ አይሁድ ናቸው። እስካሁን ዘመን ድረስ የአይሁዶች አሰራር ነው ቤተ ክርስቲያንን በዓለም ላይ የምትታወቅ የሚያደርጋት። እና በዛ ዘመን አይሁዶች ጳውሎስ ያስተማረውን የወንጌል እውነት አጣሞ ማስተማር ጀመሩ።
ልክ እሱ አስተምሮ እንደወጣ ተነሱና የዳኑትን ተጠምቀው የተመለሱትን አሕዛብ እንደኛ ካልተገረዛችሁ አትድኑም አሏቸው። መገረዝ ምንድን ነው? ማን ነው የሚነግረኝ? መገረዝ ምንድን ነው? በአይሁዶች አስተሳሰብ መገረዝ ምንድን ነው? እስቲ የሚያውቅ ሰው ቶሎ ቶሎ ይንገረኝ፣ ሰዓት እንዳንፈጅ። ምንድን ነው መገረዝ ማለት? ዝም ብሎ ተግባሩን አይደለም፣ ሸለፈት መቁረጡን አይደለም የምጠይቃችሁ። ምንድን ነው መገረዝ? በጣም ጥሩ። አብርሃም የተባለው የእስራኤሎች አባት ልጅ መሆን፣ ልጅ ለመሆን መገረዝ። ሌላስ መገረዝ ምንድን ነው? አዎ፣ ምን መሰላችሁ? መገረዝ ማለት ይኸውላችሁ የይሁዲ እምነት ጥምቀት ማለት ነው። አሁን ይሁዲ የሚባል እምነት አሁን ድረስ አለ። ኢየሱስ አልተወለደም ገና ይወለዳል ብለው የሚጠብቁ በእስራኤል ሀገር ወደ 7፣ 8፣ 9 ሚሊዮን የሚሆኑ አይሁዶች በይሁዲ እምነት ስር ነው ያሉት። እስካሁን ድረስ ኢየሱስን አያውቁም። እና የዚህ እምነት አባል ለመሆን መጀመሪያ ምን መሆን አለበት? መገረዝ አለበት። አሁን እኛ ክርስቶስን ስናምን እንደምንጠመቅ ወይም ክርስትና እንደምንነሳ እነሱም ይገረዛሉ። ስለዚህ ከመገረዝ ጀርባ ሌላ ጣጣ አለ፣ ሌላ አስተሳሰብ ይመጣል። ስለዚህ የምትብለው አስተማሩ ካልተገረዛችሁ አትድኑም ብለው የተጠመቁትና የዳኑትን ህዝቦች አወኳቸው። ስለዚህ በአንድ ሰውነት ላይ ሁለት እምነት ሊመጣ ነው ማለት ነው። ክርስትናና የአይሁድ እምነት። አይሆንም እንደዚህ መኖር። አንድ አምላክ፣ አንድ ጌታ፣ አንድ እውነት ነው ያለው። እግዚአብሔር መጀመሪያ የይሁድን እምነት ነው ያመጣው በዓለም ላይ። በሙሴ በኩል በአብርሃም በኩል አንድ አምላክ ይመለክ ጀመር። ያ አንድ አምላክ ግን አንድ ልጁን ላከና ዓለምን በደሙ ከዋጀ በኋላ ወደ ተሻለው አስተሳሰብና ኪዳን አመጣን፣ ክርስትናን ሰጠን። ይሄን አዲሱን ኪዳን አንቀበልም ብለው ወደ ኋላ የሚመለሱ ደግሞ አይሁዶች የለም እኛ የድሮ ይሻለናል፣ ክርስትና የሚባለውን አንቀበልም የሚሉ ተገነጠሉና የይሁዲ እምነት ተከታዮች ሆኑ። ክርስቲያኖቹ ደግሞ በክርስቶስ አምነን ክርስቲያኖች ተባልን። እና አይሁዶቹ አሕዛብን ወደ ራሳቸው አስተሳሰብ ጎትተው ካልተገረዛችሁና የሙሴን ሕግ ካልጠበቃችሁ አትድኑም ብለው ማስተማር ጀመሩ። በዚህ ምክንያት ቅድም እንዳልኳችሁ እነዛኞቹ መርጠው የሚመገቡ አይደሉም። ያገኙትን ጠብሰው ይበላሉ። እነዚህኞቹ ረክሰሃል ተጠመቅ ማለት ጀመሩ። ምክንያቱም አስተሳሰብ ውስጥ አስገብተዋቸዋል። የይሁዲ እምነት የራሱ የሆነ ሕግ አለው። በዛ ሕግ ውስጥ ቀረጿቸው። በዚህ ምክንያት የክርስትናው ትምህርትና የአስተሳሰብ ሲጋጭ ታወከች ቤተ ክርስቲያን እና ወዲያው መልእክት ተላኩበት፣ ጳውሎስ ድረስልን ብለው ማለት ነው። ስለዚህ ለእነዚህ ችግሮች መፍትሄ እንዲሆን የገላትያ መልእክት በደብዳቤ ጳውሎስ ጻፈ። በረከቱ ይደርብን። ይሄ ነው አንደኛው። ሁለተኛው ነገር ምን ችግር ተፈጠረ መሰላችሁ? እነዚህኞቹ ከአሕዛብ የመጡት ሰዎች እኛ በጸጋ ስለዳንን ክርስቲያኖች ስለሆንን ይሁዲ መሆን አያስፈልገንም፣ ይህንን ጳውሎስ አስተምሮናል ሲሉ፣ እነዚህኞቹ የአይሁዶቹ ክርስቲያኖች ደግሞ ምን ብለው መልስ ሰጡ? ጳውሎስ እኮ ሐዋርያ አይደለም፣ ከ12ቱም ውስጥ አንዱ አልነበረም አሉ። በዚያ ዘመን አንድ ትምህርት ታማኝነት እንዲያገኝ ከ12ቱ ሐዋርያት አንዱ ሐዋርያ መናገር ነበረበት። መስፈርት ነው ራሱ። በጌታ ምርጫ 12 ደቀ መዛሙርቱን ሲመርጥ ጳውሎስ አልነበረም። 12ቱ ከተመረጡ በኋላ ጌታም ካረገ በኋላ ነው ጳውሎስ የተጠራው። ታውቃላችሁ፣ ሳውል ይባል ነበረ። ትልቅ የተማረ የይሁዲ እምነት ምሁር የነበረ፣ ገማልያ ከሚባል ሊቅ ጋር አብሮ የኖረ፣ በፍጥነቱ በእውቀቱ በትምህርቱ ገማልያን ይተካል የተባለ የአይሁድ መምህር ነበር ጳውሎስ። ለእምነቱ የሚቀና፣ ለይሁዲ እምነት ስለሚቀና ክርስቶስንና ክርስቲያኖችን የሚጠላ ነበረ። በዚህ ምክንያት እግዚአብሔርን እንደማገልገል ስለቆጠረ ክርስቲያኖችን እያሳሰረና እያስገደለ ተጋድሎ ጀመረ። እና አንድ ጊዜ ወደ ሶሪያ ወደ ደማስቆ ደብዳቤ አጽፎ በሶሪያ ያለችውን ቤተክርስቲያን ለማፍረስ ሕግ ያጣቀሰ ደብዳቤ ይዞ ተከታይ ያስከትሎ በፈረስ ይጋልባል።
ወደ ደማስቆ ለቀናለት አምላክ ዋጋ ሊከፍል ማለት ነው። የቀናለት አምላክ፣ ያለ እውቀት የቀናለት አምላክ ጠበቀው መንገድ ላይ። መንገዱ በብርሃን ተመታ። ጳውሎስ ወደቀ ከፈረሱ። ወዲያውም ድምፅ ሰማ። ሳውል ለምን ታሳድደኛለህ አለው። የማሳድድህ አንተ ማነህ አለው ሳውል። ትምህርት ጥያቄ በራሱ ምሁራዊ ጥያቄ ነው። አንተ ማሳድድህ ማነህ አለው። የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለው። ጳውሎስ ልቡ ተሰነጠቀ ለሁለት። ዝም አላለም ጌታ። ጳውሎስ እስኪናገር አልጠበቀም። የመውጊያውን ብረት ብትቃወመኝ ይብስብሃል፣ ብትቃወመኝ እተረትርሃለሁ። እኔ ብረት ነኝ፣ እሰብርሃለሁ፣ እቀድሃለሁ፣ ምስማር ነኝ እኔ ብሎ አስጠነቀቀው። ወዲያው ገባው ጌታ የተናገረው። ጌታ ሆይ ምን ላድርግ ሲል ሂድ አናንያ የተባለ ሰው ያሳያል የምታደርገውን ብሎ ላከው። ሲወጣ አይናማ የነበረ ጳውሎስ ታወረ። እዛው እየተመራ ወደ ደማስቆ ሄደ። ወዲያው ክርስቲያን ሆነ፣ ሐዋርያ ሆነ። ይኸውላችሁ አንድ ሰው ሐዋርያ ለመባል ከኢየሱስ ክርስቶስ ከዋናው መላክ አለበት። አሁን ጴጥሮስ ከጌታ ነው የተላከው እናውቃለን። ጳውሎስ ግን ከጌታ ጋር ስላልነበረ ሐዋርያ አይደለም ብለው ተቃወሙት። ጳውሎስን የላከ ግን ማን ነው? ራሱ ኢየሱስ ክርስቶስ። ስለዚህ ሐዋርያ መባል ቻለ ማለት ነው፣ ስለላከው ባለቤቱ መንገድ ላይ። እና ሐዋርያ አይደለም ብለው የትምህርቱን ሀሳብ ለማደናቀፍ በእሱ ላይ ተነሳሱ፣ በጊዜው የነበሩ የአይሁድ ክርስቲያኖች። በዚህ ምክንያት ቤተ ክርስቲያን ተበጠበጠች። ሌላው ምን አይነት ትምህርት አመጡ? ሰው የሚድነው የሙሴን ሕግ ከፈጸመ ብቻ ነው አሉ። ሰው ሕግን ፈጽሞ ይጸድቃል? መልስ ለምን? እስቲ በእጅ። የምንድነው አሉ ሕግን ፈጽሞ ከሆነ ነው። የሙሴን ሕግ ደግሞ ያሉት የሙሴ ሕግ ስንት መሰላችሁ? ብዛቱ 621 ሕግ ነው። 621ዱን ሕግ ያልፈጸመ አይድንም። ምን ማለት ነው? ሲደመር ውጤቱ መዳን የለም ማለት ነው። ሕግ ካልተፈጸመ መዳን የለም። ስለዚህ በዚህ ምክንያት ሕግ ካልተፈጸመ አይዳንም ብለው የእግዚአብሔርን የጸጋ ስጦታ ቸርነቱን፣ ምሕረቱን የሚንቅ ትምህርት አመጡ። እግዚአብሔር እንዲሁ እንደማረን የሚያስተምረውን የክርስትናን ትምህርት ተቃወሙ። ስለዚህ ጳውሎስ ይህንን አደገኛ ትምህርት ካልመከተ ቤተክርስቲያን የምትጠፋ መሆኑን አወቀ። ስለዚህ መልእክት ጻፈ። አሁን ብዙዎቻችን የሙሴ አሁን ሕግ ምን ሕግ ስለ ሕግ ስንማር ሕግ አያድንም፣ ሕግ የማያድንበትን ምክንያቶች ማወቅ አለብን። ሕግ አያድንም ሲል ጳውሎስ ምን ማለቱ ነው? ብዙ ሰዎች አሁን ሕግ እንደሚያድን ያስባሉ። ጥሩ ሰዎች ለመሆን ይሞክራሉ፣ ግን አይደሉም። ውስጣቸው ሲመረመር ትክክለኛ ማንነታቸውን በደንብ ቢያዩት ጥሩ ሰዎች አይደሉም። እንከን ብዙ አለባቸው እና ጥሩ በራሳቸው ጥረት ሰማይ መድረስ የሚፈልጉ ሰዎች አሉ። ይህ አስተሳሰብ የመጣው ከአይሁዶች ነው። የአይሁዶች አስተሳሰብ ነው። አይሁዶች ከእግዚአብሔር መዳን የወጡበት ብቸኛው አስተሳሰብ ይሄ አስተሳሰባቸው ነው። ክርስቶስን የተቃወሙበት አስተሳሰብ ነው። ምንድን ነው ሕግ? ሕግ ምንድን ነው? አያድንም የተባለው ሕግ ምንድን ነው? ጸጋ ምንድን ነው? እሱን እንመልከት። ትንሽ ስለ ሕግ አንዳንድ ሀሳቦችን እንይ። ቅድም እንዳልኳችሁ ሕግ ሲባል አስርቱ ቃላት ብቻ እንዳይመስሏችሁ። ስንት ነው ብዛቱ ብያችኋለሁ? 620 በላይ ሕግ አለው። የይሁዲ እምነት ሕግ ማለት ነው። ሕግ ሲባል ይሄን ሁሉ ያጠቃልላል። ሕግ በራሱ አስገዳጅ ኃይል ማለት ነው። ምን ማለት ነው? አሁን ይሄን ወረቀት ብለቀው ምንድን ነው የሚሆነው? ለምን? አቤት፣ ስለተለቀቀ። ስለተለቀቀ የወደቀው ለምንድን ነው? ሳይንስ ምን ይላል? ስበት የሚባል ሕግ ጎትቶ ይጥለዋል። ስለዚህ ሕጉ ይህን ወረቀት እንዲወድቅ ያስገድደዋል ማለት ነው።
ሕግ ማለት አስገዳጅ ማለት ነው። ማንኛውንም ፍጥረት ሰማይንና ምድርን እንኳን ቀጥ አድርጎ አስገድዶ የሚገዛ ሕግ ነው። ለምሳሌ አሁን እኛ በሳይንስ መሬታችን በራሷ ምህዋር ትሽከረከራለች አይደል? አንድ ቀንም ቆማ አታውቅም። እንድትሽከረከር የእግዚአብሔር ሕግ ያዛታል። ብትቆም ግን ምድር ድራሿ ነው የሚጠፋው። ስለዚህ ሁልጊዜ በዛ በአራት በምህዋሯ ስትሽከረከር ቀንና ሌሊት እየተፈጠረ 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 ትኖራለች እስካሁን። ሕግ ነው ይሄ። ስለዚህ ሕግ ሲተረጎም አስገዳጅ ማለት ነው። አስገድዶ የሚያሰራ ማለት ነው። ደስ ይላችኋል አስገድዷችሁ ተገዳችሁ ስትሰሩ? አሁን የስራ አለቆቻችሁ፣ ኃላፊዎቻችሁ፣ ቤተሰቦቻችሁ በግድ ሲያዟችሁ ደስ ይላችኋል? ሕግን የሚወድ ሰው የለም። ውሸቱን ነው እንጂ ሁሉም በዓለም ላይ ያለው ሰው ሕግን አይፈልግም። ቢችል ቢችል በፍቅርና በስምምነት ባሪያ ቢሆን ይወዳል ሰው። በሕግ ግን መኖር የሚፈልግ ሰው የለም። የአይሁድ ክርስቲያኖች ግን በሕግና በግዴታ ውስጥ ካልሆነ መዳን የለም ብለው አሰቡ። ሕግ አስገዳጅ ኃይል ነው። እና ሶስት አይነት ሕጎች አሉ በአይሁድ። አንደኛው የሞራል የስነ ምግባር ሕግ፣ አትስረቅ፣ አታመንዝር፣ አትዋሽ ይባሉ አይነት ሕጎች፣ እነዚህ የሞራል ሕጎች ይባላሉ። ሁለተኛው ደግሞ የመንግስታዊ አስተዳደር፣ ለምሳሌ የንጉስ የንግስና ሕግ አለ፣ ለነገስታት የመገዛት ሕግ አለ። ይሄ ሕግ ነው። እኛም አለን፣ ህገ መንግስት አለ፣ እንደዛ አይነት ሕግ አለ። ሌላው ደግሞ የመስዋዕትና የክህነት ሕግ አለ። እነዚህ ሁሉ ሕግጋት ለመዳን መፈጸም አለባቸው። ማን ይቻለው ይሄን? ሰው ማለት እና ሕጉ ማለት እንዴት መሰላችሁ? በምሳሌ ላሳያችሁ። አንድ የ2 ዓመት ህፃን ልጅ አልጋ ላይ ሞግዚቷ ሕግ ጻፈች። አልጋው ራስጌ በተኛበት በየ4 ሰዓቱ ጡጦ ትጠባለህ፣ ሳትነግረኝ ሽንትን እንዳትሸና፣ በእንቅልፍ ልብም ቢሆን ሽንትን እንዳትሸና፣ ሳታማክረኝ እንዳታለቅስ፣ ካለቀስክ ቆነጥጥሃለሁ ሚል ሕግ ጻፈች፣ ለጠፈች። ያቺ ሞግዚት። ህፃኑ ሲያየው ነጭ ወረቀት አለ፣ ሊቀደው ይሞክራል። ህፃን ነው፣ ምክንያቱም ለሱ መጫወቻ ነው። ለሷ ግን ምንድን ነው? ህግና ሰው እንደዚህ ነበር። ህጉ ጥሩ ነው እኮ፣ አሁን በየ4 ሰዓቱ መጥባት ጥሩ ነው አይደል? ብንተነትነው ለጨጓራም ለመፍጨትም ለምንም ለህፃኑ ይመቻል። አለማልቀስ ጥሩ ነው አይደል? ሽንትን አልጋ ላይ አለመሽናትስ ጥያቄ ያለው ጥሩነቱ? ግን ይሄ ጥሩ ህግ ለህፃኑ ይመጥናል ወይ? አይመጥንም። ስለዚህ ህፃኑ ያንን ሲጫወትበት ድንገት እየረሳ ሲጫወት ሽንቱን ይሸናል፣ ይቆነጠጣል። በማያውቀው ነገር ጡጦ ይጠይቃል፣ ይቆነጠጣል። እንዲቆነጠጥ ምን ያዛል? ህጉ ያዛል። ይቆነጠጣል፣ ያለቅሳል፣ ደግሞ ይቆነጠጣል። ለዚህ ህፃን እናቱ መምጣት አለባት። ሞግዚቷ አትችልም። ስለዚህ እናቱ መጣችና ያንን ወረቀት አነሳችና ልጁን እንዳቅሙ ማሳደግ ጀመረች። እናቱ እቅፍ የገባ ልጅ አለ ምክንያት አያለቅስም። እና ይኸውላችሁ ህግ የነበረው እንደዚህ ነበር። ሰው ላይ ተለጥፈው ሰው ላይ ተለጥፏል። ሁልጊዜ ሲያጠፉት ይቆነጥጣል፣ ይቀስፋል፣ ለምጻም ያደርጋል። መሬት ተከፍታ ትወጣለች። ካህኑ መቅደስ ውስጥ ይሞታል። ህጉ እየገደለ እየፈጀ እየፈጀ ህዝቡ አለቀ። ለምን? ህጉ በሰው ልክ አልተሰፋምና በሰው አቅም ልክ አልተሰራም። ህጉ ችግር የለበትም። የሰው አቅም ግን ችግር ነበረበት። ስለዚህ እነዚህ ሰዎች ምንድን ነው የሚሉት? ያንን ህግ ችግር ከባድ ከሰው አቅም በላይ የሆነውን ህግ ካልፈጸማችሁ አትድኑም አሉ። ይሄ ደግሞ ስህተት ነው። ልጁ እያለቀሰ መኖሩ ነው። ክርስትና ደግሞ የምስራች ናት፣ ወንጌል ናት። ሰው እያለቀሰ የሚኖርባት እምነት አይደለች። ስለዚህ ህግ እንደ አቅሙ ያልተሰፋ ከባድ መመሪያ ነበር ለሰው ልጅ። ሌላው ህግ በራሱ ደግሞ ስታዩት መንፈሳዊ ነው። ጳውሎስ የሚል ይናገራል። ህግ ችግር የለበትም። ህግ አይደለም የሚከሰሰው፣ የሰው አቅም ነው። አትስረቅ ችግር አለው? አትዋሽ፣ ሌላ አምላክ አታምልክ። ይህ እኮ መንፈሳዊ ትምህርት ነው። ችግር የለውም። ህጉ መንፈሳዊ ነው። ሰሚው ግን ስጋዊ ነው።
ሰሚው ደካማ ነው። በዚህ ምክንያት ሕግ አቅም አጣ በሰው ልጅ ላይ ማለት ነው። ሰው ሕፃን ሆነበት። ስለዚህ ሞግዚቷ ቀርታ፣ ብሉይ ኪዳን ቀርታ እናት የሆነችው ኪዳን አዲስ ኪዳን እናት የሆነው ክርስቶስ መጣ ወደ ዓለም። ምስጋና ይግባው። አነሳና በመጠናችን ሰጠን። ክርስትና ማለት ይሄ ነው። የገላትያ መልእክት ሐሳቡ ይሄ ነው።